የኦሮሚያ ብሔራዊ ክልላዊ መንግስት ምክር ቤት አባላት ርዕሰ መስተዳደር ሽመልስ አብዲሳ ያቀረቡትን የ2013 በጀት ዓመት የእቅድ አፈጻጸም ሪፖርት መሰረት አድርገው የተለያዩ ጥያቄዎችን አንስተዋል። የክልሉ ከፍተኛ የስራ ኃላፊዎችም ምላሽ ሰጥተውበታል። በምክር ቤቱ አባላት ከተነሱት ጥያቄዎችም በገበያ ውስጥ የሚታየው የዋጋ ንረት ህብረተሰቡን ችግር ላይ እየጣለ መሆኑን የተመለከተው አንዱ ነው።
ከዋጋ ንረት ጋር በተገናኘ በህብረተሰቡ ላይ ከፍተኛ ጉዳት እየደረሰ ነው። ይህ ጉዳይ ትኩረት ተሰጥቶት ለመፍትሄው ሊሰራ ይገባል።
Gatiin sadarkaa addunyaattis bara kana
በዓለም አቀፍ ገበያ የምርቶች ዋጋ መናር አንዱ ፈተና ነው። መንግስት መሰረታዊ የፍጆታ እቃዎችን ከውጭ ሀገር እንዲገቡ የውጭ ምንዛሬ ላላቸው ኢትዮጵያውያንና ትውልደ ኢትዮጵያውያን ፍቃድ ሰጥቷል። ከዚህ በተጨማሪ የተለያዩ የመፍትሄ እርምጃዎችን እየተወሰዱ ነው። ይሁን እንጂ ችግሩን በዘላቂነት ለመፍታት ምርትና ምርታማነትን ለማሳደግ መጠነ ሰፊ ስራ እየተሰራ ነው።
የአፈር ማዳበሪያን ለአርሶ አደሩ ከማቅረብ አንጻር የሚታየውን እጥረት በተመለከተም ከጨፌው አባላት ጥያቄ ተነስቶ ምላሽ ተሰጥቶበታል።
Keessumaa xaa'oo callaa guddistuu irratti hanqinni yuuriyaa jira.
በተለይ በማዳበሪያ አቅርቦት ጋር በተያያዘ የዩሪያ እጥረት አለ። ይህን እጥረት ለመፍታት እየተሰራ ያለው ስራ ምን እንደሆነ ቢብራራ።
Bara kana yeroo kamiyyuu caalaatti xaa'oo dursanii galchuudhaaf Sadaasarraa Muddeerraa qabeeti xaa'oon kan fe'amuu jalqabe.
በዚህ ዓመት ከየትኛውም ጊዜ በተለየ ማዳበሪያን አስቀድሞ ለማስገባት ከህዳርና ታህሳስ ወር ጀምሮ ነው መጓጓዝ የተጀመረው። ከዩሪያ ጋር በተያያዘ በዓለም አቀፍ ደረጃ ዋጋ ከመጨመሩ ጋር በተገናኘ ለማቅረብ ጨረታ ያሸነፉ ኩባንያዎች ከጨረታው በመውጣታቸው ግዢው ላይ መዘግየት ነበር። ይሁን እንጂ አሁን ለእርሻ ስራችን በቂ የሆነ ዩሪያ ከጅቡቲ እየተጓጓዘ ነው። ቀድሞ ዩሪያ የሚፈልጉ ሰብሎችን ለሚያመርቱ አካባቢዎችም የማድረስ ስራ እየተሰራ ነው።
በኦሮሚያ ክልል በዚህ ዓመት በርካታ የልማት ፕሮጀክቶች ግንባታቸው ተጠናቆ ለአገልግሎት መብቃታቸው ትልቅ ስኬት መሆኑን ያነሱት የምክር ቤቱ አባላት በአንዳንድ ፕሮጀክቶች ላይ የሚታየውን መጓተት አስመልክቶም ሀሳብ አንስተዋል።
Amma pirojektii naannoo biroo hundi eebbifamte, keenya irratti hin eebbifamne.
በሌሎች አካባቢዎች በርካታ ፕሮጀክቶች ተመርቀው ለአገልግሎት በቅተዋል። በእኛ አካባቢ ያልተጠናቀቁ ፕሮጀክቶች አሉ። የንጹህ መጠጥ ውሃ ችግር አለብን። ይህን ችግር ለመፍታት ምን እየተሰራ ነው?
Rakkoo humna kontiraaktarootaatii wajjiniin wal qabate akka ta'e.
ከኮንትራክተሮች አቅም ማነስ ጋር በተያያዘ ያሉ ችግሮችን በመለየት መጓተት የሚታይባቸውን ፕሮጀክቶች ለማጠናቀቅ የኮንትራክተሮችን ውል በማቋረጥ በተያዘው በጀት ዓመት አንደኛና ሁለተኛው ሩብ ዓመት የተጓተቱ ፕሮጀክቶችን ለማጠናቀቅ የሚሰራ ይሆናል።
የኦሮሚያ ክልላዊ መንግስት ምክር ቤት አምስተኛ የስራ ዘመን 14ተኛ መደበኛ ጉባኤው በነገው ዕለትም የሚቀጥል ይሆናል።